ተመልሻለሁ ጓደኞቼ። አሁን ይሄን ፈላፈላችንን እንጨምራለን። አንድ እንቁላል ጨምርበታለሁ። Garlic ሩብ ማንኪያ፣ ሚጥሚጣ ትንሽ በጣታችን ቁንጥር እናደርግበታለን። ጨው፣ black pepper ሩብ ማንኪያ፣ አሁንም baking powder 2 ማንኪያ። ከዛ በደንብ አድርገን እንለውሰዋለን። ከ15 ከ20 ደቂቃ በኋላ ተመልሰን ወደ መጥበሻ እንወስዳለን። አብራችን ቆዩ። ከዛ እንደዚህ ፎጣ ሽፍን አድርገን 20 minute 20 ደቂቃ እናቆየውና እንጠብሰዋለን። አብራችን ቆዩ።
Pero mga loves, kaya nakikita ko ang pagpuno ng tubig. Ang pagpuno ng biglang putik galing sa bundok. So, sa bundok, pwede siyang bumagsak papuntang ilog. Hindi ko sure, pero may possibility ito mangyari sa mga panahon ng Setyembre. Central Visayas naman and Eastern, mga loves, dadanas kayo ng isang ingat, ingat, ingat kayo. Next, Bohol. Sorry sa mga taga Bohol, ah. Pero dadanas kayo ng intense season dito. Pwede paghandaan nyo. Sa Mindanao, tulad ng sinabi ko kanina, sa Mindanao, sisiklab uli ang isang gera ang magiging sa atin sa buong Pilipinas. May kanya-kanyang araw, may kanya-kanyang. Kaya lang, hindi pa tayo na tayo
ይኸው ፍላፈላችን በዚህ መልኩ ጨርሰናል። እናደርጋለን ውስጥ ይህን ይመስላል እንግዲህ በየቤታችሁ አዘጋጅታችሁ እንድትሞክሩ ትጋብዛችኋለሁ። ስለምትከታተሉ እጅግ አድርጌ አመሰግናለሁ። Subscribe፣ share፣ like በማድረግ አበረታቱኝ። ሰላም ሁኑ።
ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ነው ረመዳን? እንዴት እየያዛችሁ ነው የረመዳን ስራ? አይዟችሁ በርቱ። ለክርስቲያን እህት ወንድሞቼ እንኳን ለሆሳዕና በዓል አደረሳችሁ። እንግዲህ እንደምታዩት እዚህ ጋር ፈላፈል ስፈጭ ነበር። ፈላፈል ጣምያ ማለት ነው፣ ወይም ሽምብራ። ሽምብራ ታውቃላችሁ? ሽምብራውን ቆይ ፍሬውን ላሳያችሁ። ቅድም ቪዲዮን እንዳያችሁት መናገር ስላልቻልኩ ነው ቪዲዮን ድምጽ ያላስገባሁበት። አሁን እዚህ ጋር እንደዚህ አይነት ሽምብራ ለ24 ሰዓት ነክሬው አሳደርኩት። ከዛ አጥልዬ ሽምብራ ነው ማለት ነው። ከዛ ያያችሁት ቅጠል coriander ወይም parsley፣ ማነው sorry፣ parsley ወይም ባዶናስ የምንለው ይሄን አጥቤ ነው ከትፌ። ከዛ ቀይ ሽንኩርት ሁለት ራስ ነው የከተፍኩ፣ ግን ብዙ አልተጠቀምኩም። ምክንያቱም በኋላ ስጠብሰው ዘይት በጣም እንዳይሆንብኝ ነው እንደዛ ትንሽ ትንሽ የጨመርኩበት። Parsley ውን ግን እንደ ፍላጎታችሁ በጣም መጨመርም ትችላላችሁ። እኔ ትንሽ orange color እንዲሆንልኝ ነው። አረንጓዴ በጣም እንዲሆን አልፈልግም። ሲጠበስ ይጠቁራል በኋላ። የራሴ ፍላጎት ነው። የእናንተን እንደ ፍላጎታችሁ ማድረግ ትችላላችሁ። ጣምያ አረቦቹ በጣም ጠቆር ያለ ነው ወይም አረንጓዴ color ነገር ነው። እኔ ደግሞ እንደዛ አይደለም ፈልገው እና እንዳያችሁት ይህን ጨምሬ ነው የፈጨሁት። ይህ 2 ኪሎ ነው፣ ጨርሻለሁ ማለት ነው። አሁን በኋላ ደግሞ እንዴት እንደምጠብሰው ምን ምን ጨምሬ አብረን እናያለን። አሁን እዚህ ጋር freezer bag አለኝ። የምፈልገው ለአንዳንድ ቀን በየቀኑ ስለምጠቀም እኔ ለሮመዳን የምፈልገውን ለአንዳንድ ቀን እየቋጠርኩ freezer አስገባለሁ። እንደዚህ አርጌ በረዶ ቤት አስቀምጠዋለሁ freezer ውስጥ። ከዛ ስፈልግ ስፈልግ እያወጣሁኝ እጠብሳለሁ ማለት ነው። እንግዲህ ይህን ይመስላል። በኋላ እንግዲህ አንዱን ወስደን መጨረሻ ላይ ሰዓታችን ሲደርስ እንዴት እንደምንጠብሰው፣ እኔ የምጨምረው ከዚች ላይ አንድ እንቁላል፣ አንድ ማንኪያ baking powder፣ garlic፣ ነጭ ሽንኩርት እና ጨው፣ ቁንዶ በርበሬ አድርጌ ነው የምጠብሰው። በኋላ እሱን አሳያ እናያለን አብረን። እስከዛው መልካም ቆይታ። እንግዲህ በየቤታችሁ እንድታዘጋጁ ይጋብዛችኋለሁ። በዛውም እንድታበረታቱኝ subscribe፣ share፣ like እንድታደርጉልኝ እለምናችኋለሁ በትህትና። አስተያየት ካላችሁ ማንኛውንም አስተያየት comment ቦታ አስቀምጡልኝ። እስካሁን ብዙ አልከታተልም comment ኣችሁን፣ ግን ካሁን በኋላ ለማየት ሞክራለሁኝ በቻልኩት አቅም። አመሰግናለሁ። አብራችን ቆዩ።